ታትማ በደምና አጥንቴ ሞቶ ኖረ ያሏት እናትና አባቴ ክብሬን ያወረሰኝ ሞቶ ለማንድረው እንዴቱን ወደደን።
ወልቃይት ጠገዴ ሴቲት ሁመራ ዳንሻ ከተማ ተገኝተናል። በቆይታ
ኢትዮጵያ ታትማ በደምና አጥንቴ ሞቶ ኖረ ያሏት እናትና አባቴ ክብሬን ያወረሰኝ ሞቶ ለማንድረው እንዴቱን ወደደን የአርበኛው ሳተነው ስንት ዓለም ይኖራል ወይ ፍንክቺ የሀገር ባላደራው ወጋግረው።
አንድ እንጀራ ለስድስት መጀመሪያ ይሰጣሉ። ይሰጡና ይበላሉ። ጠገባችሁ ይባላሉ። አልጠገብንም። ስድስት እንጀራ ለስድስቱ ይመጣል፣ ይበላሉ። ጠገባችሁ? አዎ። ይሄ እንጀራ ወልቃይት ውስጥ ነው ያለ።
አጋምና ወይራ ከመንደሩ ጠፍቶ ባህር ዛፍ ገነነ ከሰው ሀገር መጥቶ።
ወደ 1200 ታራሚ ከአንድ ማረሚያ ቤት አለ፣ ሴቲት ሁመራ ማለት ነው። እና 80% የወልቃይት ጠገዴ ልጅ ነው።
ማትሪክ ላይ ስንፈተን የኔ አላምረው ክንፌ ገብርዬ ይላል ስሜ ማለት ነው። ስምንተኛ ክፍል የተፈተንኩት በዛ ነው። ያኔ አላምረው ክንፈ ገብረ ብሎ ነው የጻፈው።
አንተ ተሳስተህ ጽፈህ አይደለም?
እኔ በስነ ስርዓት በተሰጠን መሰረት ካፒታል ጻፉ ተባለን፣ ጻፍ ነው።
እኛ ተምረን እንዳልተማርን የኛ ወረቀት የኛ እንትን እንደ ሰባራ ወይም ደግሞ እንደ ቀዳዳ አድርገው የሚያዩት።
አማራ ቲቪ የለም። አማራ ቲቪ ከጠየቅሽ እዛ ውስጥ እንኳን አማራ ቲቪ ጠይቀሽ ቢሮ ሄደሽ የሆነ በቃ የሆነ ጥያቄ ያለኝ ብለሽ ቢሮ ሄደሽ በአማርኛ ከተናገርሻቸው ከእግርሽ እስከ ጸጉርሽ ነው የሚያዩሽ።
መምህሮችና ልዩ ኃይሎች ስልጠና ተሰጥቷቸው ወልቃይት ጠገዴ ውስጥ ሲገቡ መምህር ስልጠና ይሰጣል። ተመድቦ ወልቃይት ጠገዴ ከደረሰው የግድ ማግባት ያለበት የወልቃይትን ልጅ ነው አሊያም የጠገዴን ልጅ።
እኛ እንኳን ማረሚያ ቤት እዚህ ደጅ ያለው ህዝብም እሺ ነው ሲል የቆየ እስካሁን ማለት ነው። 53 ቀን እንደቆየው እዚህ ጥርጊያ ላይ walk እያረኩ እንደገና በጥቁር መኪና እፍን አድርገው ወሰዱኝ።
እኛ ወልቃይት ጠገዴ አማራ ነን። በአማራነታችንም አሁንም ነገም አንደራደርም።
ወጣውና እኔ 16 ራሴ በዚህ እድሪስ የምትባል ሀገር አለሽ ጥርጊያ ላይ ቆምንና የት መሄድ እንዳለብን።
ከጓደኞቹ ጋር ነበር የወጣችሁ?
አዎ፣ ቢያንስ ጥርጊያው መከላከያ አለ፣ ተኩስ አለ። ወደዛ መሄድ አትችይም፣ ትግራይ ነው፣ ማንም ሰው ይገልሻል። መከላከያ፣ ልዩ ኃይል፣ ሲቪልም ይመታሻል፣ ትግሬ ማለት ነው። ደግሞ እስረኛ አይነት ተዳክመናል። የት መሄድ አለብን እየመከርን እኔ ቢያንስ በረሃ መሄድ አለብን። በዚች በረሃ ቆርጠን በጫካ በቃፍታ በረሃ አድርገን ወይ አድረመጽ እንገባለን ወይ ዳንሻ እንቆርጣለን። ብንቸገር 2 ቀን ነው፣ ራብም ጥማትም 2 ቀን ነው የምንቸገር የሚል ሀሳብ ሳቀርብ ሌሎች ጓደኞች አብረው ያሉት ብልጽግና ነው ከፊት ከፊታችን ያለ ሁመራ አይነካንም፣ እኛ አማራንን እያልን እንሄዳለን ብለው ሄዱ። ወደ ጥርጊያ ይዘው ማለት ነው፣ አስፓልት ይዘው ሲሄዱ እኔ ግን በቃ የሆነ ትዕዛዝ ነው፣ ቀንሽ ካልደረሰ አትሞች የሚባል ነገር አለ። በረሃ ገባሁ። በረሃ በመግባቴ እኔ ተረፍኩ። የሄዱት ልጆች ሁሉ ግን ልዩ ኃይል አግኝቷቸዋል። ፈርቶ የሚሮጥ ልዩ ኃይል ማለት ነው፣ የትግራይ ልዩ ኃይል እንዳለ ሁሉን ጥርጊያ ላይ አቁም አድርጎ ሁሉን ገደላቸው። ሁሉሽ ከኔ ጋር የወጡት።
ካንተ ጋር የወጡት? እናንተ በገጠሟችሁ ባሳለፏችሁ ጓደኞቻችሁ ባሳለፏቸው መንገዶች ውስጥ እነሱ የሚያጠኑበት መንገድ ምንድን ነበረ?
ሲጀመር ከአንድ ቤት አምስት ስድስት ልጅ ካላቸው ለምሳሌ ኔትወርክ የሚሉት ስራ አለ። በየቤቱ ኔትወርክ ጭራሽ ስራቸው የተሳሰረ ነው። ሰው እዚህ ስብሰባ ነው የሚሉሽ። ያንቺን ማንነት ሊያጠኑ ከፈለጉ ስብሰባ አለ፣ ውጭ ትባያለሽ፣ ትሄጃለሽ። ስትሰበሰቢ እዛ ስብሰባ ላይ ሆን ብለው ማለት ነው ያንቺን ነገር አለ ውስጥሽን አለ የፈለጉት ሆን ብለው የሆነ case ያነሳሉ ከስብሰባው ራሳቸው ማለት ነው። በዛን ሰዓት አንቺ ስሜት ስለሚነካ እዚህማ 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 ትያለሽ፣ ትመዘገቢያለሽ። ቀጥታ ስሜታማ ነሽ፣ በሌላ አባባል አቀንቃኝ ነሽ ማለት ነው።
እሺ።
በቃ ስለ አማራነትሽ ተቆርቁረሻል ማለት ነው። መዝገብ ላይ ትሰፍሪያለሽ። ይቀጥላል። እንደዛ ያሉ እንደዛ ያሉ ብዙ ሰው ያዙ ይሰጡሻል እድል እንድትናገሪ ማለት ነው። ስሜታማ ስለሆንሽ ብዙ ልትናገሪ ነው። የዛኔ ተይዘሻል አንቺ። እንደዛ አድርገው ይይዙ ይይዙና ቀጥታ ጥናት ወደ አንቺ ይጀመራል። ይመደብልሻል ሰው የምትውይበት ቦታ የታወቀ ነው። የት እንደምትናፈሽ፣ የት እንደምትመገቢ፣ የቱ ጋር ስታዲየም ይሁን ምን የት እንደምትሄጅ ይታወቃል። በዛ ሁሉ ሰው አለሽ። አንቺ አታውቂም። አንቺ ንጹህ ንጹህ ዜጋ ነሽ። በቃ እየኖርሽ ብቻ እንጂ እንደዚህ አይነት ነገር ከጀርባሽ ምን እንዳለ አታውቂም። እየተከታተለ ጥናት ይሰጣቸዋል ሁሌም ማለት ነው። ልክ ትላንት ጀምረን ነው እንደነበርን ለምሳሌ ስብሰባ የነሱ የራሳቸው 9 ሰዓት የሌቱ ነው የሚካሄድ የራሳቸው የኮሚቴ ማለት ለምሳሌ ጸሐፊ ምናምን ምናምን እንደሚባለው አለ አይደለ?
ሌሊት 9 ሰዓት ነው።
ቀን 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 የሚባል ነው ስብሰባ ያካሄዱ። ቀን የሚካሄደው የዚህ የህብረተሰቡ ነው። ሲፈልጉሽ ጊዜ ብቻ ነው በቀን ስብሰባ የሚያደርጉልሽ። በቃ ስብሰባ ከተደረገ ወይ የሚታሰር ሰው አለ፣ ወይ ታፍኖ የሚሄድ ሰው አለ፣ የሚጠፋ ሰው አለ። በቃ የተፈለገ ነገር ስላለ ስብሰባ የሚያደርጉት እና በእንደዚህ እንደዚህ መልኩ ነው። በቃ ድህንነት የሚባል አለ። ለምሳሌ የእነሱ ድህነቶች አሉ። Normal ድህነት አለ፣ ደሞዝተኛው መንግስት የሚያውቀው ሲቀጥል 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 እያለ ብዙዎች አሉ። እስከ በነፃም ራሱ ድህነት የሆኑ አሉ። እዚህኛ የምናውቃቸው ማለት ዝም ብለው እየሄዱ መንግስት ይወደናል፣ አንታሰርም፣ ገበን ፈጽመን ብንገኝ አያስሩንም፣ ከአንዳንድ ቢሮ ሄደን የሆነ ጥያቄ ስንጠይቅ ወዲያው መልስ እናገኛለን እና ዝም ብለን እንዋሽ ምናምን የሚሉ አሉ። እዚህ ዳንሻ ውስጥ ራሳቸው ትግሮቹ ለምሳሌ ካሮ የሚሰሩ ትግሮች አሁን ምን ነው የተገኘ ያን የወልቃይት ጠገዴ ሰው የዋህ መሆኑ እኮ ካሮ የሚሰሩ ካሮ በሁለት እግሩ ካሮ በአህያ እንደዛ የሚሰሩት ወዛደሮች ኩንታል የሚሸከሙት ምስኪኖች የተባሉት 20 ዓመት 18 ዓመት ዳንሻ ውስጥ የተቀመጡ ማለት ነው።
ካሮ ምንድነው? ጋሪ። Okay፣ እሺ። እሺ፣ ታዲያ እነሱ ምን
አሁን ግን ምን ተገኘባቸው በዚህ ጉዳይ ማለት ነው? በዚህ ግርግር ላይ ቤታቸው ውስጥ ገጀራ መሳሪያ ይዘው እንኳን የሚያውቁ መሳሪያ ማለት ነው። የወልቃይት ጠገዴ ወጣት ንብረት ልጠብቅበት፣ መሬቴ ላስከብርበት፣ በረሃ ነው ካምቤ መሳሪያ ይሰጠኝ ብለሽ 5 ዓመት ጥራን አድርገሽ ነው የምታገኝ። 5 ዓመት ማለት ነው። ለእነሱ ግን ምን አድርገዋቸዋል? ለቤት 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 ለቤታቸው ለሁሉ መሳሪያ ተሰጥቷል። ቅያር ማለት ነው። ቢያንስ ቅያር የልብስ እንጂ የመሳሪያ ቅያር የለም። እንግዲህ ቤታቸው ስለተገኘ ነው። እኔ ያልሳኩ ማርያም። አሁን በፍተሻው ሰዓት ላይ ተገኘ መሳሪያው ማለት ነው። ፋም ላይ ፍርናሽ ላይ አስገብተውት ካሮ የሚሰራው ምስኪኑ ሰውዬ መሳሪያ ቤቱ ላይ ተገኘ። ይሄ የማን ስራ ነው? የእነሱ ስራ ነው፣ የራሳቸው ስራ ነው።
በጣም ይገርማል።
እና ያን ነገር ሰው ብድግ አድርጎ የሚወስዱበት ምክንያት እሱ ነው። ስብሰባ ያወጡሻል፣ ስሜታማ ትሆኛለሽ። ጥምቀት ላይ ራሱ አጨፋፈርሽ ሁሉ ነገርሽ አይተው በቃ ይወስዱሻል። የዛኔ አይዙሽም እኮ ትመዘገቢያለሽ፣ ሰው ይደረግብሻል። በጥናት ላፍ አድርገው ይወስዱሻል። ለኔ አሁን ለምሳሌ በ53 ቀኔ ምንም ነገር የሌለኝ ነው የወሰዱኝ። ዝም ብለው ከዜሮ ብድግ ብለው ማለት ነው። ግን በቃ ራስ በራሳቸው የተሳሰሩ ናቸው። ስራቸው በጣም የተሳሰረ ነው። የኛው ሀገር ሰው ትላልቁ በሳሉ ሰው አያምንም። በግል ስታወሪው የውስጡ ይነግርሻል። ዘወር ዘወር ያለ ነገር የሚያወራሽ ሲጀመር እኮ እዚህ ዳንሻው ይዘሽ ያሉት ከተማ በሙሉ እንደዚህ ዘጭ ብለሽ ቁጭ ብለሽ መናፈሻ ቦታ ምናምን ልታወሪ አትችይም መሰል የለሽ። ሁለት ትግሬ ምናምን ካለ ነው አብረሽ በቃ ፈታ ብለሽ የምታወሪ። ምክንያቱም ትግሬ ካለ ተሳስተሽ እንኳን አይመጣልሽም። የማቀንቀኑ ሌላ ሌላ ነገር አታወሪም። ትግሬ ከሌለ ግን ብቻ እኛ ሶስታችን እዚህ ዳንሻ ተወልደን የወልቃይት ጠገዴ ልጆች ነን፣ ሶስታችን ማለት ነው። ሶስታችን ከሆነ እናወራለን። ልናወራ ከሆነ ግን ዘወር ዘወር እያለ ነው። ዘወር ዘወር እያልሽ የምታወሪ ደግሞ መቼም ቢሆን አያመረቅንሽ እና ከባድ ሰው ነው የነበሩት። የእነሱ ታሪክ ተነግሮ አያልቅም።
እሺ፣ በጣም ይገርማል። እውነት አሰብኩት አሁን ምን አይነት ሁኔታ ላይ እንደሆናችሁና ቀጣይ ጊዜያችን እንዴት ብሩህ እንደሚሆን።
ባለፈው ዋንጫ ሲበላ ሽሬ ፋሲል ላይ፣ ፋሲል ሲሸነፍ ሽሬ ላይ እነሱም ጨፈሩ፣ እኛም ልንጨፍር ወጣን። ልንጨፍር ስንወጣ ግን ፋሲል የለበሱ እንዳለ በፓትሮል እያራወጡ ያዟቸው። ለእነሱ መኪና ተሰጥቷቸው ዋንጫ ስለበላ መቀሌን ያነሳው እንግዲህ ሽሬ ባሸነፈው መቀሌን ያነሳ። ያኔ የተጨፈረው ጭፈራ እኔ ነኝ የማውቀው። ለዛውም አብይን ጨምሮ እየተሳደቡ እየዞሩ ማለት ነው።
ኢትዮጵያ ታትማ በደምና አጥንቴ ሞቶ ኖረ ያሏት እናትና አባቴ ክብሬን ያወረሰኝ።
በተለያየ ጊዜ ሰልፎች ይደረጉ ነበር ብዬ አስባለሁ አይደል? በተለያዩ መንገዶችም ደግሞ መድረኮችም ላይ እንዲሁ የማንነት እና የወሰኑ ጥያቄዎች ይነሱ ነበረ። በዋናነት የሚቀርቡ ጥያቄዎች ጥቅል ሆኖ የወሰንና የማንነት ጥያቄ አለን ይባል እንጂ ግን ደግሞ ይሄ ሲዘረዘር እንዲህ ነገራችን ተነፍገናል፣ ይሄ ይሰጠን፣ ይሄ ነገራችን የኛ ነው ይመለስልን አይነት ጥያቄዎች ይነሳሉ። በዋናነት የሚነሱ ጉልህ ጥያቄዎች ምን ነበሩ?
አማራነት ይንጸባረቅልኝ የሚለው የመጀመሪያው ጥያቄ። ወረዳ ወክዬ ሄጄ ነበር የሆነ ጊዜ ላይ ስፖርት አክሱም የሚባል ሀገር ሂደን ለ2 ሳምንት ያክል ነው የቆየ ነው። 52 ወረዳ አለ ትግራይ ክልል ውስጥ በዛ ሰዓት ማለት ነው። 52 ወረዳ 51ዱ የተወሰኑ ኩሃ የሚባሉ ቋንቋዎች ነው በኩናማኛ የሚጨፍሩ ሁለት ወረዳ አይቻለሁ እንጂ እንዳለ ትግርኛ ነው። ወረዳ ጠገዴ ብቻ በአማርኛ ጨፍረናል። ጭፈራችን ምንድን ነው? ለጋብሾ የሚል ጭፈራ ነው። አዲስ አበባ እያልክ ነው የምትጨፍረው። ያ ጭፈራ ስንጨፍር ሙሉ ካሜራ ከኛ ራቀ። ሙሉ ካሜራ ማለት ነው። ከዛ የሌላው ወረዳስ እንግዲህ ሙሉ ስታዲየም ላይ የራስህ የሆነ picture ይዘህ ነው የምትንቀሳቀሰው ገና ስንገባ ማለት ነው። እና እየጨፈርን ስንገባ እስከ ደጋፊያችን ለጋብሾ እያልን ነው፣ አማርኛ ነው የምንጨፍረው። ሁሉ ካሜራ ከኛ ራቀ። ከዛ ሙሉ ጥናት ወደኛ ነው የሚሆነው፣ ተልእኮ አላቸው ተብሎ ማለት ነው። እና ከየት ነው የመጣኸው ትባላለህ። ከወረዳ ጠገዴ ወክዬ ነው የመጣው ካልክ ወረዳ ጠገዴን ሳይሆን እነሱ የሚያውቁት አርማጭሆን ነው። ከአርማጭሆ ነው የመጣኸው? አዎ፣ አንተ የአራጅ ዘር ነው የምትባለው። እና እዛ ላይ የደረሰብን ጫና አክሱም ላይ እኛ ነው የምናውቀው።
2008 ላይ ብዙ በደልና ግፍ ነበረ እዚህ ዳንሻ ላይ የማይረሳ። አሁን ለምሳሌ ብርሃኔ በርሄ የሚባል የወልቃይት ጠገዴ ተወላጅ ነበር። ስለዚህ 2008 ላይ እዚህ ግርግር ተነስቶ ሊላ የሚባል መንገድ ላይ ታፈነና መንገድ እንዴት ይታፈናል ይህ ሰው ይህ አምጡት ብለን እዚህ ላይ ድንጋይና ግንድ ጥለን ይህ ልጅ የት ነው የምትወስዱት? አስመጡት አልናቸው። አስመጡት ስንላቸው ዋኛ እኮ አላፈንነውም ራሱ ነው ጎንደር ነኝ ብሎ ሄደ፣ በዛው ቀረ፣ አላገኘነውም። ግን መንገድ ላይ መኪና እየመጣ እያለ ከመኪና ነው አውርደው ያፈኑት። መኪና ላይ አስወርደው ሲያፍኑት ከመኪናው የነበሩ ሰዎች እማኞች አሉ። ስለዚህ እንደዚህ ብለው በተናገሩ ሰዓት ይህ ሰው ካላመጣችሁት እቺ መንገድ እቻ አትከፈትም ብለን እኛ እዚህ መንገድ ላይ ዘረጋ። እዛ መንገድ ላይ እንደተዘረጋ ተኩስ ተከፈተ። ከተማ ላይ ተኩስ ተከፈተና ተኩስ በተከፈተበት ሰዓት ላይ የሆነ ልጅ የወልቃይት ጠገዴ ልጅ ነው ተመታ። የወልቃይት ጠገዴ ልጅ ሲመታ የዛን ሰዓት የሆነ ብርሃነ በርሄ የሚባል ሰውዬ ከቄስ ሙሉጌታ በየነ የሚባል ከበረሃ ኑሮ እየመጡ ነበረ። በሚመጡበት ሰዓት ላይ ይህ ሰውዬ በረሃ ኑሮ ነው ላሞቹን እየጠበቀ እንትኑ እንደነበረ ነው። ምንም አያቅም። እዚህ ራሱ ግርግር እንዳለ ምናምን አያቅም። ይህ ሰውዬ በማያቅበት time ላይ መጣና ማታ ላይ ያ የተመታው ልጅስ አንተ ነው የመታኸው አሉና አሰሩት። በሐሰት እስከ 20 ዓመት ሁላ ፈረዱበት። ምንም ባላደረገው በቃ የወልቃይት ጠገዴ ልጅ በመሆኑና ማታ ላይ በመግባቱ። ተኩሶ የመታው ግን የራሳቸው ልዩ ኃይል ነው፣ የትግራይ ልዩ ኃይል ነው ተኩሶ የመታው። አዛ የራሳቸው ልዩ ኃይሎች ምስክር ሆኑና ቤት ፍርድ ላይ ቀርበው የራሳቸው ሰዎች ናቸው። ያው እንግዲህ ራሳቸው መስካሪ፣ ራሳቸው ፈራጅ፣ ራሳቸው እንትን ናቸው። ስለዚህ ይህ ሰውዬ ባላደረገው ባልሰራው በጣም የሚያምም ነገር ልጆቹን ባለቤቱን ጥሎ በረሃ ላይ በነበረበት ሰዓት ላይ ይህ ሰውዬ ባልበደለው በደል እንደዚህ ነህ ተብሎ ለ20 ዓመት ያክል ታሰረ። እዛ ይግባኝ ተብሎ ሄደ። በይግባኝ ላይም ይጽና ተባለ። እስከ ሰበር ችሎት ተካሄደ። ምንም ሰሚ የለም። ታሰረ። የማይመጣ እንትን የማይል ነገር የለም። ያው እንግዲህ በዚህ እንትን ላይ በይቅርታ ነው የወጣ። እሱ ጋር ነበር አብሮ ታስሮ የነበረው ሁመራ ላይ ማለት ነው። ስለዚህ እንደዚህ አይነት ግፍና በደልም አለ። ሴቶቻችሁና መሬታችሁ ነው የምንፈልገው እንጂ ወንዶቹ አንፈልግም የተባልንበት ነው። ወልቃይት ጠገዴ እነሱ ሲመጡ ጀምረው ወልቃይት ጠገዴ እኮ ሴቱና መሬቱ ነው እንጂ ወንዱ እኮ አያስፈልገንም ብለው ነው ሲመጡ ጀምረው ማለት ነው። ስለዚህ የወልቃይት ጠገዴ ወንድ ያው ታዋቂ ነው፣ ጀግና ነው፣ ጀብድ ነው፣ አራሽ ነው፣ አትንኩኝ ባይ ነው። ከተነካ ደግሞ ለነሱ ያው የወልቃይት ጠገዴ ሰው ያው በአማራ ነው የሚታወቅ። እኛ ጦርነት ለእኛ ሰርጋችን ነው፣ ምንም አይደለም። ለእኛ ሰርጋችን ነው፣ እየዘፈን ነው የምንሄደው።
ኢትዮጵያ ታትማ በደምና አጥንቴ ሞቶ ኖረ ያሏት እናትና አባቴ ክብሬን ያወረሰኝ።
እነሱ ስልጣኑን ይዘውት በቆዩበት ጊዜ የነበረው ብቻ ግፍ አይደለም። ከዛ በፊትም በሳቢያቸው ውስጥ ዋናው ተበዳይ ህዝብ ነበረና አሁን ከዚህ በኋላ ምን ተስፋ ታደርጋላችሁ እናንተ?
ወልቃይት ጠገዴ ወደ እነሱ ያደረጉት 1987 ላይ ነው። ስለዚህ ከዛ ቀደም ወልቃይት ጠገዴ በዳባታ አውራጃ እየተዳደረ የሚቆይ የሰሜን ጎንደር በክልል አማራ የሚታወቅ ቦታ ነው። እነሱ 1983 ነው የመጡት። ወልቃይት ጠገዴ ግን ወደ ትግራይ አድርገው የከለሉት 1987 ላይ ነው። ምክንያቱም እነሱ ስልጣን ላይ ስለገቡ የዛኔ ተጽዕኖ ፈጥረው ኃይልም ስለነበራቸው ተደራጅተው ይህ እኮ የአማራ ነው ብትይ እነሱ ጦር ስለነበራቸው በዛን ሰዓት ጉዳት ሊያደርሱ ይችላሉ። አሁን ደግሞ እነሱ በሱሪያችን የወሰድነው በሱሪያችሁ ውሰዱታል ብለውን የነበረ አሁን ደግሞ ያው እግዚአብሔር ብሎት ለ30 ዓመታት ያክል በእነሱ ሲተዳደር የቆየው የወልቃይት ጠገዴ ምድር ያው እኛ በሱሪያችን አስመልሰናል። ከዚህ በኋላ ምድራችን አንሰጥም፣ እንዋጋለን፣ እንሞታለን። ለመሬታችን ስንል ቅድሚያ እንሰዋለን። ከዚህ በኋላ ይዘን ነው የምንከራከረው እንጂ ሰጥተን አንከራከርም። ይዘን እንከራከራለን፣ ይዘን እንሞታለን፣ ይዘን እንወድቃለን። ከዚህ በኋላ ምድራችን ለማንም እንትን አንሰጥም። ወልቃይት ጠገዴ የአማራ እንጂ የትግራይ ሆኖም አያውቅም።
ስንደበደብበት፣ ስንገረፍበት፣ አብሮ አደጎቻችን የሞቱበት ጥያቄ አሁን እውን ሆኖ በማየቴ በጣም ደስተኛ ነኝ። ይህንን ደስታ እውን ለማድረግ ደግሞ ማውራት ብቻ በቂ አይደለም፣ መስራት እንፈልጋለን። እነሱ ለሰላይ ሰላይ ተመድቦለት ሲሰልሉን፣ ሲቆጣጠሩን፣ በቃ እችን ነገር እንዳናደርግ፣ ስለ ወልቃይት ጠገዴ እንዳናቀነቅን፣ ማንነታችን እንዳይታወቅ ሲያደርጉን ቆይተዋል። አሁን እንዲታወቅ ያን የእነሱን ተቃራኒ ማድረግ ነው የምንፈልገው። የእነሱን በስተጻራሪ አድርገን ሀገራችን ብሎም ኢትዮጵያን ሰላም እንድትሆን ነው የምንፈልገው። አሁን ወልቃይት ጠገዴ አማራ መሆኑ ለኔ ከምንም በላይ ምክንያቱም ህልሜ ነው፣ እውን ሆኗል አሁን።
ኢትዮጵያ ታትማ በደምና አጥንቴ ሞቶ ኖረ ያሏት እናትና አባቴ ክብሬን ያወረሰኝ።
ማንኛውም ተሽከርካሪ ታርጋው አማራ ሚል መሆን አለበት። ጥያቄው የነበር ግዛታችን መክፈል ያለብን ለምሳሌ ግብር አለ። መክፈል ካለብን ግብር ወደ አማራ መክፈል አለብን። በጀታችን በአማራ መለቀቅ አለበት ነው ጥያቄው። እነዚህ የመሳሰሉ ጥያቄ ነው የነበሩ። አሁንም እኛ የምንፈልገው ስንጠብቀው የነበር መጥቷል። አሁንም እንዲሆን የምንፈልገው በተለይ እኛ ወጣቶች ማለት ነው፣ የአማራ መንግስት አንድ ብሎ እኛን መግዛት ሊጀምር ነው። ስንጠብቀው የነበር ነው። ሲገዛ ደግሞ ብዙ መጽዳት የሚገባው ነገር አለ። ወላ ሺህ የወልቃይት ጠገዴ ተወላጆች ቢሆኑም 15 ዓመት 10 ዓመት ከነሱ ጋር የስራ ልምድ ያላቸው አሉ እዚህ ውስጥ ማለት ነው። አሁን እነሱ እንዳለ ይሁኑ፣ ወልቃይት ጠገዴ ስለሆኑ እንዳለ ይሁኑ፣ እነሱ የተወሰነ ሰው አምጥተን መጨመር ነው ቢባል ደግሞ ወደዛ ነገር ሊገቡ ይችላሉ። ስለዚህ በደንብ ተፈትሾ እኛ ወጣቶች በስርዓት ማለት ማግኘት የሚገባን ነገር ማግኘት አለብን። በቃ ለመንግስት ፈንድ የምናደርገው ነገር ግብር ይሁን መክፈል የሚገባን ነገር ደግሞ መክፈል አለብን እና መንግስት ይሄ በስርዓት አይቶ ደግሞ አሁን ብዙ ችግር አለ እዚህ ከተማ ውስጥ፣ በተለይ በዚህ ወጣ ስቲ አድረመጽ ምናምን ወደ ወልቃይት ውስጥ ማለት ነው። በቃ የሆነ የባንክ ችግር አለባቸው። ተራብን የማይል ሰው የለም ጥርጊያ ላይ ማለት ነው። ስለዚህ መንግስት ይሄ በአጭር መፍታት አለበት። አሁን እኔ ይሄ ድል ይሄ እንዲመጣ መመስገን የሚገባቸው ሰዎች ስላሉ ነው። መጀመሪያ የመከላከያ ሰራዊት፣ የኢትዮጵያ መከላከያ ሰራዊት መመስገን ይገባቸዋል። ለምን ልክ እኔ እያየውም ስለመጣው ጦርነቱ ባለ ሰዓት በዛ መስመር ስለነበርኩ እንደ ቅጠል እየረገፉ ነው መስዋዕት በቃ እየሆኑ ነው ይሄን ሰላም አምጥተውት ያሉ እና መከላከያ ሰራዊት በጣም ማመስገን እፈልጋለሁ። እኔ አንድ ነገር ህይወት የታድገውታል። ሁለተኛ ነገር ይሄ ሰላም እንዲመጣ አንደኛው ሚና የተጫወቱ እነሱ ናቸው። ሲቀጥል ደግሞ የአማራ ልዩ ኃይል ማመስገን እፈልጋለሁ። ከጀርባ ሆኖ ይሄ ሚና የተጫወተ የአማራ ልዩ ኃይል ነው። እዛ ደግሞ የወልቃይት ጠገዴ ህዝብ በሁሉ የአማራ የወልቃይት ጠገዴ ህዝብ ሁሉ በጥቅሉ ማመስገን እፈልጋለሁ። ፋኖ የሚባለው ቡድን ጀምሮ ማለት ነው። ፋኖ የሚባለው ቡድን የሚበልጡት የከተማ ዳንሻ ተወላጆች ናቸው። ፋኖ የተባሉት እዚህ ሶረቃ ሄደው እምቢተኛ አንገዛም ብለው እዚህ ወደ ሶረቃ ሄዱና ለ2 ዓመት ያህል በራብም በጥማትም ሲሰቃዩ ቆይተው ነው ችን ድል ያገኙ አሁን ማለት ነው። እና እነዚህ ልጆች የሞቱ ሙተዋል። አብረው የነበሩ ህፃኖች የነገርኩሽ ቅድም መስዋዕት ሆነዋል ለዚች ድል ማለት ነው። ሲጀመር የሆነ ነገር ለማግኘት መስዋዕት ይሆናል። ኳስ ሜዳ ራሱ ገብተሽ ሳትጎጅ ውጤት አታመጭም እና እነሱ ሙተዋል፣ እኛ ሰንብተናል። መቼም ቢሆን ግን እነሱ እያነሳን እንኖራለን። ሰው መሞቱ አይቀርም፣ ታሪክ ግን ስለማይሞት ማለት ነው። እናንተ ጋዜጠኞች እዚህ ያላችሁ ሁላችሁ የስቱዲዮ ባለሙያዎች እዚህ መጥታችሁ በነጻነት እንደነሱ ተሸማቀን ምናምን ሳይሆን በነጻነት ሀሳብ የራሳችን ሀሳባችን በነጻነት እንድንገልጽ ላደረጋችሁን በጣም እናመሰግን።
ኢትዮጵያ ታትማ በደምና አጥንቴ ሞቶ ኖረ ያሏት እናትና አባቴ ክብሬን ያወረሰኝ።
የተወዳችሁ ተመልካቾቻችን፣ ከወልቃይት ጠገዴ ሰቲት ሁመራ ዳንሻ ከተማ ካገኘናቸው ወጣቶች ጋር የነበረን ቆይታ የተከታተላችሁትን ይመስል ነበረ። በቆይታቸው እንግዲህ ምናልባት በእነሱ እድሜ የማይጠበቅ በጣም ብዙ ግፍ ብንለው ይሻላል መሰለኝ እንዳሳለፉ ተረድታችኋል። ቀጣይ ጊዜያቸው ግን ብሩህ እንደሚሆን ተስፋ እናደርጋለን። ይሄ ከነሱ ብቻ ሳይሆን ከትልልቅ ውሳኔዎችን ለመወሰን ትልቅ ድርሻ ካላቸው የመንግስት አካላት እስከ እያንዳንዱ ዜጋ ቁርጠኝነትን የሚፈልግ ነው የሚሆነው። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። የአማራ ቴሌቪዥን እዚህ አካባቢ መጥቶ ሊያዘጋጃቸው የፈለጋቸው በርካታ ፕሮግራሞች አሉ። ይሄ አንደኛው ነው። እጅግ እናመሰግናለን። በቆይታችንም ደስተኞች እንደምትሆኑ ተስፋ እናደርጋለን። እንግዶቼ በጣም ነው የማመሰግነው።